ምን ላድርግ? በጣም እያሳሰበኝ ነው። በእኔ ምክንያት አንድ ነገር ከሆነ መኖር አልችልም።
እንዴ ኧረ በጣም ደህና ነው። ይሄን ያህል መኖር አልችልም ነው የሚያስበው። ኧረ በጣም አሁን እንዴት አምሮበታል መሰለሽ። ብቻ ፊቱ ደም በደም ሆኖ እሱ መሆኑን መለየት ከበደኝ እንጂ በጣም ደህና ነው።
ምን? ቆይ ለምን እናንተ መጨረስ የምንችለው ጉዳይ ከሆነ እኔ እናንተ ለምን አንጨርሰውም? ለምንድን ነው አክሊልን ከመሀል የማታወጣው?
በጣም ቆንጆ ሀሳብ፣ በጣም ቆንጆ ሀሳብ። አንቺ ልጅ ጭንቅላትሽ በጣም ባለፈው የመታኝን አላወራረድኩም። ባለፈው የመታኝን ካወራረድኩና እኩል ከሆኑም በኋላ አንቺ ወደ አመጣሽው ቆንጆ ሀሳብ እንሄዳለን።
ቆይ እስካሁን የከፈለው ዋጋ አይበቃም?
እስካሁን የከፈለውማ ለአንቺና ለአባቴ ነው። የእኔማ ገና ነው። ትንሽ የሚከብደው ይመስለኛል፣ ግን ይወጣዋል።
ምን ልታደርገው ነው?
እንዴ እኔ ሚስት ምንድን ነው መጨቃጨቅ አበዛሽ? በጣም ናፍቆሻል እንዴ?
አዎ አዎ፣ በጣም ናፍቆኛል። በጣም።
ናፍቆት በጣም ከባድ ነው። ናፍቆት በጣም በጣም አደገኛ ነገር ነው። By the way ብቻ ይህን በማሰብ ለውዷ ሚስቴ ተጨንቄ ከጭንቀት እንዲገላገልሽ ብዬ ይህን ነገር ይዤልሽ መጥቻለሁ። ያው ይበቃል። እንዴ አትዘኝ እንጂ አትዘኝ። ለምን ታዘኛለሽ? ማዘር ባንቺ የምርም አትዘኝ። አትንካኝ ካልሽ እንግዲህ ምን ይደረጋል? ብቻ ግን ገና በአካል ሄደን እናየዋለን። ይህን ያህል የሚያስጨንቅ ጉዳይ አይደለም።
ይሄ ምንድን ነው?
ልትታይ ይፈልጋል።
አልገባኝም።
ይኸውልሽ ነገሮች እንዲስተካከሉ ከፈለግሽ የምልሽን ነገር እሺ እያልሽ ብታደርጊ ጥሩ ነው። ስለዚህ ይህን ቀሚስ ልበሺ፣ ፀጉርሽንም ተሰሪ። ማታ እራት ግብዣ አለብሽ። ተነሽ። ወዷ ሚስቴ። እሺ፣ ስያሜ።
ዝቅ።
ስያሜ።
ምን? አለቃ፣ ትልቅ ችግር ተፈጥሯል።
ምንድን ነው? ልጄ ደህና አይደለም?
አይ፣ ስለ ልጅ አይደለም፣ ስለ ስራ ነው።
እኮ ምንድን ነው?
እያመጣናቸው የነበሩ እቃዎች ኬላ ላይ መንግስት ይዟቸዋል።
ምን? በምሽት ብቻ አይደለ እንደ የሚጓዙት የነበረው? እንዴት?
በምሽት ነው የተያዘው።
እንዴት አወቁ? ከሶስታችን ውጪ ማንም አያውቅም። አንተ ከሃዲ!
አለቃ፣ ይቅርታ አድርግልኝ።
እንዴት አሳልፈህ ትሰጠኛለህ? አንተ ከሃዲ!
አሳልፌ አልሰጠውም። ሲያስፈራሩ ስለ እቃው ብቻ ነው የነገርኳቸው። አንተ መሆንን ማንም አያውቅም።
አማቼ፣ አሁን ትክክለኛው ጊዜ አይደለም። ውጣልኝ፣ ሌላ ስራ አለብኝ።
ምንም አይነት ሁኔታ ውስጥ ብትሆን አሁን መታገስ አልችልም። ይበቃል።
በጣም አምሮብሻል። ለማንኛውም እስክንሄድ ጓጉቻለሁ። ነይ እንውጣ። እንደ ቤት እኔ አላትሽም። ወንድማችን፣ አረ እንግዳ መጥቷል። ሞቅ ሞቅ ይበል ቤቱ። ምንድን ነው?
አክሊል፣ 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 ደህና ነህ? ደህና ነህ? አልጎዱህም አይደል?
እኔ በጣም ደህና ነኝ። አንቺን ብዙ ጎዱሽ እንዴ?
አልጎዱኝም፣ አልጎዱኝም።
ይሳካል።
በቃ በቃ፣ ቆንጆ ድራማ፣ ቆንጆ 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 acting፣ በጣም በጣም ቆንጆ ነው። ይበቃል። ልዕልት ተነሽ፣
እጅን ሰብስብ።
ልዕልት ተነሽ።
ትሰማኛለህ? በስርዓት አናግራት።
ተረጋጋ እንጂ። እንዴት ነው ቀሚሷ አላማረባት? ብቻ ግን እንደማይሆናት ያረጋገጥኩት ከኋላ እኮ ማሰሪያውን እኮ check ሳደርገው። ብቻ ግን እንዴት ነው color ኡ ምናምን ከእሷ ጋር የሚሄድ ነው አይደል? ያምርባታል አይደል?
አንተ ውሻ መነኝ ካገኘው ግን አንጀትን ነው የምዘለዝልልህ።
ያገኘው ቀን ግን አንጀትን ነው የምዘለዝልልህ። ስማኝ፣ ያኔ ስትመታኝ ነግሬህ ነበር። ከቀላል ሰው ጋር አይደለም የተጋፈጥከው። ይገባል አይደል? ብቻ ግን እንደምታፈቅራት አረጋግጫለሁ። በጣም ታፈቅራታለህ። የእሷን ግን እኔ እንጃ።
በጣም በጣም ነው የማፈቅረው።
ህግ ይከበር፣ ህግ ይከበር።
ታውቃለህ፣ በጣም ፈሪ ትመስለኝ ነበር፣ ግን ካሰብኩት በላይ በጣም ሽንታምና ቦቅቧቃ ወንድ ነው።
ወይኔ ፈራሁ። እያት እስኪ
እረፍ።
ተመልከታት እስኪ ይህችን ልዕልት።
ስርዓት ይኑርህ። ልቀቃት ብያለሁ።
በዚህ ቆሻሻ ውስጥ እንኳን ሆና እኮ አበባ ነው የምትመስለው።
ወንድ ከሆንክ ልቀቀኝና ይዋጣልን። እስከ መቼ ባባት ና ፍታኝ። ይዋጣል። ያው ደስ ይለኛል። ና ፍታኝ።
የ5 ዓመት ህፃን ልጅ አይደለሁም።
በጣም ሽንታምና ቦቅቧቃ ነሽ። የወንድ አልጫ።
ብቻ ግን እኔ ያለሁበት ቦታ ተመችቶኛል። አንቺ አልተመቸሽም? ተመችቶሻል። ቦታ ያስታውቃል። አንተም ቦታ እንደተመቸ እርግጠኛ ነኝ። ገመዱን ከሆነ ቀይር።
እንደዚህ በቀላሉ አንፈታም።
አድርግ ያልከኝን ነገር በሙሉ አደርጋለሁ። ነገር ግን የልጄን ዓይን ማየት እፈልጋለሁ። እንግዲህ ስራ አቅልል። የካደኝን ምን እንደማደርገው ታውቃለህ። ማድረግ ያለብህን ታውቃለህ።
እንዴ አለቃ፣ አለቃ ማረኝ።
አድርገው እንጂ ምን ጠብቃለህ? ልጄን አይኗን ማየት ከፈለግ አድርገው። ጎበዝ፣ ጥሩ አድርገሃል። ልጄ እንደናፈቀች በስራ አረጋግጥ። አሁን ቤት ግባና እረፍ። ደህና ስትሆን ታያታለህ። ሬሳውን አጽዳና ወደዛ ወጠጤ ልጅ።
ታውቃለህ፣ በህይወቴ እንደዚህ የሚለሰልስ ገላ ነክቼ አላውቅም። ጠረኗስ ብትል ከውድ ሽቶዎች መሀል የተገኘ ውድ ሽቶ በለው። የሚገርም ጠረን። ታዲያ አስበኸዋል? በዚህ ለስላሳ ገላ ታቅፈህ በዚህ በሚያውድ ጠረን ታጀበህ መተኛት መታደል ነው መታደል።
አንተ ውሻ፣ እመንኝ እገልሃለሁ። ያኔ ግን እመኔ በኋላ በጣም ይቆጫል። እሺ።
አየሽ፣ ይህን መቋቋም አይችልም ብዬሽ ነበር እኮ። አልቻለም። ደም እንደሰጠች ነገረች? አልነገርሽውም? ይገርማል። ከሞት ያዳነችኝ ደሟን ሰጠ። እንግዲህ ባልና ሚስት ከአንድ ወንዝ ይቀዳሉ ነበር የሚባለው። እኛ ግን ከአንድ ወንዝ አይደለም ከአንድ ደም ነው የተቀዳነው። ከአንድ ደም መታደል አይደለም።
ጥሩ ተሳክቶልህ በጣም አናደኛል። አሁን የሚቀር ወንድነትን ማሳየት ብቻ ነው። አንተም ተጎድተሃል፣ እኔም በጣም ተጎድቻለሁ። ስለዚህ ፍታኝና እንጨርሰው። በላ ፍታኝ። ጎበዝ፣ አሁን ወንድነት ሊታይ ነዋ።
ይህን ትርኢት ለማየት እንዴት ዝግጁ ነሽ?
ናና ወንድነት ይለይላል።